ይባላል። ሰራውም ስራ የ home painting design እና interior design ነው እና ስዕል ወይም art gallery ነው የምሰራው። ወደ ስዕል ዓለም ውስጥ የገባሁት አንድ 12 ዓመት አካባቢ በ92 በ1992 ዓመተ ምህረት አካባቢ ነው እንደ ስዕል ጫር ጫር እንደማድረግ የጀመርኩት። አባቴም ሰዓሊ ነበረ። ወጣቱም የወጣት ማዕከሉም ትንሽ ቀዝቀዝ እያለ መጣ። የስዕልም ነገር ትንሽ ሀገሪቷ ላይም በኋላ ላይ የስዕል ያለውም ሰውም ትንሽ እየቀነሰ ሲመጣ ነው እንትን ያልኩት። አሁን ግን እንደገና እየተሻሻለ ሰውም ሀገሪቷም ጥሩ እየሆነች መጣች። ህንፃ እየተገነባ ሲመጣ አዳዲስ ህንፃ ውስጥ የምትሰራው painting አለ፣ አዳዲስ ነገር የምትቀባቸው ቅቦች አሉ፣ የምትሰራቸው drawing ኦች አሉ። አንድ ነገር አዲስ ነገር ሲሰራ ሌላም ነገር ተያይዞ ይሄዳል እና በዛኛው ስራ ላይ ያለው እንደገና ወደ art ኡ ስራ ሰው ጥሩ ነገር እየሰጠኝ ሲመጣ ወደ ስዕል ስራው እንደገና ተመለስኩና በቃ ሰመጥኩበት ሙሉ ለሙሉ። እና በአሁኑ ሰዓት አሁን ሙሉ ለሙሉ በቃ ስዕል ነው የምሰራው። Home design painting ም እና የተለዩ painting ኦች ሰራለሁ። የራሴ የቀለም ቅመማ አለኝ። የራሴ የምሰራው የአቀማመም እና የአቀባብ ስልት አለኝ። በተረፈ ስዕሎችን እሰራለሁኝ። በብዛት የአሳሳል ስልት ብዙ አይነት አለ። በ acrylic የሚባል ቀለሞች የሚሰሩት ስዕሎች abstract ይበዙበታል። ምክንያቱም ቀለሙም ራሱ ለ abstract የሚመች ነው። ግን realistic ስዕልም ይሳልበታል። አብዛኛውን ጊዜ ግን የሚሳለው abstract ነው። እኔ ግን በዋናነት የምሰራው አብዛኛውን ጊዜ realistic ነው። የማንነት የሚገልጽ ምስል። አሁን abstract ስትሰራ ብዙ ጊዜ ሰው ግንዛቤው እንደ realistic ኡ አይደለም። Abstract ም ብዙ የሰራኋቸው አሉ፣ ግን ስትገልጽ ገልጸህ ራሱ የማይረዱ ሰዎች አሉ። ከዚህ ሁሉ realistic ኡን ሰርተህ በ realistic ውስጥ ብትገልጽ የተሻለ ነው። Abstract ኡን ለ abstract ለተመልካቹ ታደርጋለህ። ለእኔ ግን ሁለቱም ትልቅ art ኦች ናቸው። ይሄ ነገር ብዙ ጊዜ የምንቸገርበት ነገር ነው። የሚገርም ነገር አንድ ሰው ፎቶ ሰጥቶን realistic ኡን ፎቶ ሰጥቶን እንስላለን። Realistic ኡን ቁጭ አድርገን ስትሰራ ሁለት አይነት አሳሳል አለ። በ scale የምትስለው አለ። እያሰመርክ እያንዳንዷን መስመር በ scale እየለካ እዛ ጋር በአንዳንድ ሴንቲሜትር ሰርተህ ከሆነ እዚህ ጋር ላይ በ5 በ5 ሴንቲሜትር ወይም በ10 ሴንቲሜትር አሳድገህ scale ኡን ይመጣላል። Realistic ቁጭ ይላል። Dimension ኑ action ኑ ሳይቀይር ምንም ነገር ማለት ነው። እና እሱን ሰርተህ ሰዎች ስዕሉ ያድግና አንዳንዴ ከትንሽዬ ስዕል ስዕሉ በጣም ሲገዝፍ ስዕል ማንነቱ ሌላ ይመስላቸዋል። ግን ስዕሉ ራሱ ነው። Resolution ኑ ሲያድግና ሲያንስ አንዳንዴ resolution ኑ ሲያንስ በጣም ያምራል። Zoom ስታደርገው ደግሞ አንዳንዴ ይፈዝና ሌላ ነው የሚመስለው እና በጣም አሳድገ ይደግ ብለው አሳድገን ሰተን እንትን ስንል ይሄ ስዕል እሱ አይደለም፣ እንዴት አዎ እንዴት እንዲሆነ ይባላል። እና አንዳንዴ ነው ነገር የሚከሰተው። ሌላ ጊዜ ያው የፎቶ ሰጥተውን ምናምን ቁጭ ስናደርግ ሰው በጣም ነው የሚወደው፣ በጣም ነው የሚያደንቀው። Abstract በምትለው ነገር ላይ ከሆነ ግን ገና ነን። ህዝቡ abstract ላይ ያለው image ገና ነው። ይሄን ነገር በዚህ አጋጣሚ ቢገነዘቡልኝ በጣም ነው ደስ የሚለኝ። Abstract ማለት በጣም ከባድ ስዕል ነው። የምትነጋገርበት ስዕል ነው። እያንዳንዱን ይሄ color እዚህ ጋር ለምን ሆነ፣ ይሄ ነገር እዚህ ጋር ለምን ሆነ ብለህ ብትጠይቅ ታውቃለህ። ሰው ግን ብዙ ጊዜ የሚታይ ነገር ነው የሚያስደስተው። አየር ላይ እንደዚህ አይተህ በጣም ነው የሚያምረው ይሄ ብለህ የምትተወውን ነው ሰው የሚፈልገው። ግን abstract ስዕል በጣም ብዙ ነገር ይገልጻል። ማይገልጸው ነገር የለም። ሀገርን ይገልጻል፣ ማንነትን ይገልጻል፣ ጊዜን ይገልጻል። በብዙ የምትገልጽበት ነገር አለ abstract።
ላይ የእርሳስ ስዕል ከ abstract ስዕልም ከ realistic ስዕሎችም ይለያል። ከቅርጻ ቅርጽም ከፎቶ background ኦችም ይለያል። እርሳስ ስዕል ማለት ትክክለኛ art ማለት የእርሳስ ስዕል ነው። ይሄ ማለት ነው። ይሄ አሁን በኋላ ላይ ወደ color ይቀየራል። አሁን ይሄ እርሳስ ስዕል ነው እዚህ ላይ ያለ ነው። ይሄ ሸራ ነው። ይሄ ግን በወረቀት ቢሆን ወረቀት ላይ የእርሳስ ስዕል ብቻ የምትሰራው አለ። አሁን ስለ እርሳስ ስዕል ስለገጠመኝ ነው የምነግርህ። እና በአንድ color፣ በአንድ ጥቁር color ሁሉንም color ትገልጻለህ። ነጭና ጥቁር እንደሆነ የምትገልጸው አይን ስትሰራ በአንድ color ነው። አፍንጫ ጋርና ከንፈርህ ጋር ያለውን shade ፈዘዝ አድርገህ የምንገልጸው እዚህ ብርሃንና ጥላ የምትገልጸው በእርሳስ ነው። በእርሳስ በጣም አሳምረህ ከሰራህ ከቀለሙ ስዕል ይበልጣል። የኢትዮጵያ culture ነው። የኢትዮጵያ culture drawing ነው። የኢትዮጵያን ገበያ ውስጥ ያለን የእንቁላል ገበያን ለማሳየት ነው እና አለባበሳቸው እንዳለ ባህላዊ ነው። የኢትዮጵያን ስዕል በመሰረቱ normally እንደ realistic አይደለም የሚሳለው። የኢትዮጵያ cultural አሳሳል አለ። የቤተ ክርስቲያን ሲሰራ ሀበሻ የሚባሉ ስዕሎች አሉ። አይናቸው፣ ጆሯቸው፣ አፍንጫቸው realistic አይሳልም እና በኢትዮጵያ ስዕል አሳሳል ነው። የስዕሉ ዋና ባለቤትነቱ አፈወርቅ ተክሌ ነው፣ ሌላ ነው። ግን ኮፒ አድርጌ ነው የሰራሁት እኔ። ግን የኢትዮጵያ culture አሳሳል የገበያ ውስጥ ያሉትን ድባብ ለመግለጽ ነው። የእንቁላል ገበያ ላይ ያሉት ሰዎችን ለመግለጽ የተሳለ ነው ማለት ነው።
ስለዚህ ስዕል ለየት ትላለች ይመስለኛል ከሌሎቹ የሸራ ስራዎች።
በትክክል ይሄ ስዕል ቆዳ ነው። ቆዳ ላይ የሚሳልና ሸራ ላይ የሚሳል አሳሳል ቀለሙም ይለያል። እነዛ የሸራዎች acrylic ናቸው። ይሄ ግን የቆዳ ቀለም ነው።
ማለት አሁን የቆዳ ላይ ስዕሎችን ስትስሉና ሸራ ላይ ስትስሉ ልዩነት ያለው ይመስለኛል።
በጣም ልዩነት አለው።
እስቲ ቀለሞቹ ምን አይነት ናቸው? ምንድን ነው ልዩነታቸው?
ቀለሞቹ የቆዳ ላይ ሲሰራ ቆዳው ቀለም ስለሚመጥ መጀመሪያ ቆዳው ተፍቆ እንዲያንጸባርቅ ይደረጋል። ጨርቅ ላይ ግን normally የሚቀባ ቀለም አለ። ቆዳውን መጦ ይዞ ለረጅም ጊዜ ለብዙ ዓመታት እንዲቆይና እንዲህ ቆዳውን ብትቆርጠው ራሱ ቀለሙ ነው የሚወጣው። የተለያየ color ይዞ ነው የሚወጣው። አዎ፣ እና በጣም ወፍራም ነው። እዚህ እኛ ሀገርም የሚሰራ አለ። ቀለሞቹ normally እንደ ውሃ ቀለም ለምሳሌ water color የሚባሉ አሉ። እነዛ አሁን በ water color ኦች ነው የሚሰሩት። ይሄኛው ግን በውሃ ቀለም አይደለም የሚሰራው። በዱለንቲ የሚባል አለ መበጥበጫ። መበጥበጫው ራሱ አዎ ዱለንቲ ወይም በቤንዚን ነው የሚበጠበጠው ወይም ዘይት አለ። ምክንያቱም በጣም strength ነቱ በጣም ጠንካራ ስለሆነ ብዙ አመት የሚቆየም ስለሆነ የሚታጠብም ነው።
ቢታጠብ ምንም
የሚታጠብ ነው። በኦሞ አድርገህ ብትቦርሸው ምን ብትለው ምንም አይሆንም፣ አይለቅም፣ አስተማማኝ ነው። ልዩነቱ ያ ነው። ጠንካራ ቀለም ነው ማለት ነው። አቀባብ ስልቱ texture ነው። Normal ቅብ አይደለም። እንዲህ ስትነካው ራሱ ያስታውቃል። እዛ ጋም ያለው texture ነው። ጂፕሰም አለበት፣ እላዩ ላይ ጂፕሰም አለበት። ስትቀባ በብሩሽ አይደለም የምትቀባው፣ አቀባብ አለው። የራሱ የሆነ የአቀባብ style አለው። Normally ይሄ በፕላስተር ተለጥፎ መስመር እንዲደረግ፣ ይሄ አሁን ለ interview ቦታ ወይም ስቱዲዮ፣ አዎ።
ስቱዲዮ፣ እንደ ስቱዲዮ። ቅድም ግን የሆነ ነገር ብለኝ ነበር። የራሴ
የራሴ አቀባብ።
እስቲ እሱን ነገር።
አዎ፣ ይሄ normally ይሄኛውም የራሴ ቅብ ነው። Texture ግን ተብሎ በዋናነት ግን texture ተብሎ የሚሰራው ይሄ ነው። Texture ማለት normal painting አይደለም። ስትነካው የሚሻክር፣ ስትነካው ይሄው ቦርድ ነው፣ በቦርድ የገጠምነው ነው። Gypsum board ነው፣ texture ነው። እንደዚህ አይነት ነገሮች texture ነው የሚባሉት። 3D የሆኑ ዲዛይኖች የምታያቸው የምትነካካቸው texture ነው የሚሆኑት። ይሄም የራሴ አቀባብ ነው። ቅድም እንዳልኩ የጥግ ጥግ ላይ ስታየው ጠቆር ይላል፣ እዛ ጋም ጠቆር ይላል፣ መሀሉ ደግሞ ብርሃን ነው።
የአቀባብ ስልቱ ይለያይ እንጂ ጥግና ጥግ ጥቁር ሆኖ መሀሉ ብርሃኑ መሆኑ ያው አብዛኛውን ጊዜ የፎቶ ቤት ሲሰራ ሌላም ባለሙያው የሚሰራው አሰራር ነው። ሌላም ደግሞ የራሴ የአቀባብ ስልት አለኝ ያልኩ ትንሽ ከዚህ ጋር ይቀራረባል፣ ግን normal እንደዚህ።
ምን ይለየዋል?
እሱ የሚለየው ለምሳሌ ይሄ አሁን እዚህ ጋር gray color፣ እዛ ጥቁር፣ እዚህ gray፣ እዚህ ደግሞ orange color አለ አይደል? እነሱ አሁን እዚህ ጋር አልተዋሃዱም አይደል? እንደ texture ያደረጋቸው ነገር እኚህ ናቸው ውበት እንዲኖረው ያደረገው።
መሀል መሀል ላይ የፈጠርካቸው።
መሀል መሀል ላይ እንዲህ የምታደርገው ነገር ነው ውበት የፈጠረው፣ እንደ texture ያደረገው። ያኛው ግን ትቀላቅለዋለህ አንድ ላይ፣ ሁሉንም ቀላቅለህ የምትቀባው አቀባብ ነው። ሁሉንም ስትቀላቅል ግን አንድ ቀለም አይደለም የሚሰጥህ፣ የየራሱ color። እዚህ ጋር ሰማያዊ ከሆነ ሰማያዊ ሆኖ fade ያደርጋል። እዚህ ጋር አረንጓዴም ከሆነ fade ያደርጋል። Fade እያደረገ በቃ የሆነ ህትመት እንደ ህትመት የወጣ ነው የሚመስለው እና እንደዛ አይነት አሰራር አለ።
እስቲ የህዝቡን ፍላጎት እንዴት ታዘብከው?
በጣም ጥሩ። የሰው ልጅ ፍላጎት ገደብ የለውም። By the way ገደብ የለውም። የሆነ ነገር ስታገኝ የሆነ ነገር ትመኛለህ። የሆነ ነገር ስትሰራ የሆነ ነገር ያምርሃል። ገደብ የለንም። ፎቶ ቤት ለምሳሌ ሁለት ወይም ሶስት background የሚችል ቦታ ላይ የፎቶ background ተነጋግረን እንገባና ያ የሚያሰራኝ ሰውዬ እችን ቦታ አጣቦ አጣቦ አምስት background ያሰራኛል።
የምትችለው አንድ ወይ
የምትችለው ግን ያንተን image ሊያስገባ የሚችለው ወይም ካሜራው ሊያስገባው የሚችለው ሁለት background ነው። ካለበለዛ ቆርጦ ያኛው ላይ ይሄዳል ማለት ነው። እና ብዙ ብዙ background ከመምረጥ የተነሳ አንዳንዴ ስራ ይበላሻል። እና ወጥ ነገር ቢሆን፣ የምትሰራው ስራ አንድ background ሰፋ ያለ ቢሆን ቤተሰብ ልታነሳበት ወይም ቪዲዮን ብትቀርጽ አይገባብህም ሌላ ነገር። ግን ፍላጎት ካለ ገደብ ካለመኖር የተነሳ አራት አምስት ነገር ይሰራና background ኦቹ ትንሽ ትንሽ ሆነው ያምራሉ፣ ግን ለፎቶ ይበላሻሉ። እኔ ትሩፋቴ ህዝቡ ነው። አንድ ህዝብ አንድ ሰው ስራ ካላሰራህ ያንተ ማንነት ተውጦ ነው የቀረው፣ ምንም አይደለህም ማለት ነው። አንድ ሰው ስራ ባሰራህ ቁጥር የአንዱን ስራ እያየ ነው ለአንዱ የሚነግረው። ስለዚህ እኔ ስራ በምሰራባቸው ሰዎች ጋር ከአንዱ ከአንዱ እየተገናኘሁኝ ብዙ ሰው አወቅኩኝ። በጣም ከተለያየ ሰው ተዋወቅኩኝ። ከተለያዩ የ art ሰዎች ጋር ተዋወቅኩ፣ ተገናኘሁኝ። ይሁን የፎቶ ቤት ስራን በምሰራበት ሰዓት ከተለያዩ ሰዎች ጋር ተገናኘሁኝ እና ለእኔ ትርፌ ሰው ነው። ማህበረሰቡ እንዳለ እየተመሰጋገንክ ስትለያይ የሰራኸውን ስራ ደስተኛ ሆኖ ሲቀበሉ፣ በስራ ሲረኩ አንተም ደስተኛ ትሆናል። እነሱን ማርካት ደግሞ የአንተም ደስታ ነው። ገንዘቡን ብቻም ሳይሆን የምታገኘውም ገንዘብ ለመኖርህ መሰረት ነው። ግን በስራ ያዘዙህን ነገር ወይም አንተ ሰርተህ ስትሰጣቸው ደስተኛ ሲሆኑ አንተም ትደሰታለህ። ስለዚህ ለእኔ ህዝቦቼ ትርፎቼ ናቸውና ብዬ አስባለሁ። ይህንን ጥበባችንን እንድናስፋፋ ቢያበረታታን ደስ ይለኛል። የኪነ ጥበብ ወይም እንደዚህ ነገሮች ጋሌሪዎች ሲስፋፉ ጥበብ ነው፣ ሀገርም መለወጥም ነው። ስለዚህ እኔ ከዚህ በኋላ ማስበው አንድ center፣ የ art gallery center፣ እዛ ውስጥ ቅርጻ ቅርጹንም ኪነ ጥበቡንም ስነ ጽሁፉንም ሁሉንም የሚያካትት ነገር መስመር ላይ ነኝ ያለሁት። ፍቃዱን already ጨርሻለሁኝ፣ ግን የቦታ ጉዳይ ላይ ነው ያለሁት። እሱን ጠይቄ ያለሁኝ። በቅርብ ጊዜ ውስጥ የኪነ ጥበብ፣ የስነ ጥበብ፣ በአጠቃላይ የጥበብ የሚባሉትን art gallery ዎች የመክፈት ሀሳብ አለኝ እና የማስፋፋት እቅድ ላይ ነኝ ያለሁት።